እውነት በጣም አመሰግናለሁ።
ምንም አይደለም፣ ችግር የለውም። ሰሊም።
ስለመጣ በጣም ደስ ብሎኛል።
ያው ልዕልት የምትፈልገው ነገር ካለ አላውቅም፣ ማንኛውም ነገር ብትፈልግ አያቷ እዚህ ነው። ስለዚህ መጠየቅ ትችላለች።
አይ እንደዛ እንኳን ባታደርግ ይሻላል አባዬ፣ ምክንያቱም ገና ካሁኑ በጣም ብዙ ክብደት ጨምሬያለሁና ይቅር።
እሷ ብቻ ሳትሆን እኔም በጣም እየወፈርኩ ነው።
ኦ።
አንተ ምንም ብትሆን ቆንጆ ነሽ የኔ ፍቅር።
አመሰግናለሁ። እንዴት እንደምትወደኝ አየህ።
በጣም እንጂ።
እንግዲህ በቃ ዛሬ ማታ ቤት እንገናኛለን።
እሺ እሺ።
በይ።
ቻው አባዬ።
ለምንድን ነው የምታፈጥብኝ?
የአባት ፊት ነው ያለህና እሱን እያየሁ ነው ያለሁት።
የአባት ፊት ነው ያለኝ? የእውነት እንደዛ እያልከኝ ነው?
ተቀብለኸዋል ልጄ። ፊት ላይ በደንብ ያስታውቃል። ጥሩ ነው። ጥሩ አድርገሃል ቶልጋ።
በለው እንዲህ አይነት ጥሩ ነገር ከተናገርክ ረጅም ጊዜ ሆኗል። ይህን ደግሞ ድጋሚ ለመስማት ብዙ ጊዜ መጠበቅ ይኖርብኛል።
እና እንዴት ነው የልዕልቷን የልብ ምት ማዳመጥ? ንገረኝ፣ ምን አይነት ስሜት አለው?
ያው እንግዲህ አባዬ ታውቃለህ፣ ሁሉም እንዳልኩ ነው። ማለቴ አዎ ልጅ ልንወልድ ነው፣ እሱን አውቃለሁ። ግን የልብ ምቱን ስሰማ የእውነት አባዬ በጣም ነበር የገረመኝ። በጣም የእውነት እጅግ በጣም ደስ የሚል ስሜት ነው ያለው። የእውነት በጣም ደስ ይላል አባዬ። ምን አይነት ስሜት እየተሰማኝ እንደሆነ ምንም አታውቅም። የሚገርም ስሜት ነው። ደስ ይላል።
አባቶች እንደ እናት አይደሉም ቶልጋ። ማለቴ ዞሮ ዞሮ ልጁ በእናትየዋ ሆድ ውስጥ ነው የሚያድገው። ስለዚህ ሕፃኑ ከመጀመሪያውም ጊዜ ጀምሮ እንደሆነ ነው የምታስበው።
የእሷ
እኛ ግን እንደዚህ አይደለም። ያው እኛ ከውጭ ነን። የሆነ ሰው መጥቶ ባለቤት ሆድ ውስጥ ልጅ አለ ብሎ ይነግርሃል። ከዛ ጥሩ ጥሩ ነው እንላለን። አለቀ። የዛኔ ምንም አይነት የአባትነት ስሜት አይሰማንም። ስለዚህ እናስመስላለን። እናም እያስመሰለን እንቆያለን።
አባትነት እስኪሰማ እኔም ዛሬ የተሰማኝ እንደዛ ነው። ማለቴ ዞሮ ዞሮ እሷም የአብራኬ ክፋይ ናት። እዛ ውስጥ ሕይወት ያለው ነገር አለ። እንደ እውነቱ እኔም በጣም ደስ ብሎኛል አባዬ።
አይዞህ ልጄ፣ ልጅ ይወለድልሃል። በእጆች አቅፈህም ጠረኗን ታሸታለህ። ጀግናዋ ትሆናለህ። ያው ሴት ልጅ መቼም እንደ ወንድ ልጅ ደካማ አትሆንም። እሱም ማወቅ አለብህ ልጄ። እሺ።
አሁን የምንፈልገውን ነገር በትክክል ማድረግ እንችላለን አይደል? ማለቴ ከአንድ በኩል አረፍተ ነገር ቆርጠን ከሌላ በኩል ደግሞ ሌላ አረፍተ ነገር ቆርጠን አንድ ላይ እንገጣጠማቸዋለን ማለት ነው።
አዎ ይቻላል። እንድትናገር የፈለጋችሁትን ነው የምትናገር። ምንም ችግር የለውም።
እና ግን ደግሞ ተገጣጥሞ የተነገረ ዜና እንደሆነ መታወቅ የለበትም። እውነት የሚመስል ዘገባ መስራት ትችላለህ?
አዎ በሚገባ። እሷ ራሱ ልታምን የምትችለውን ዘገባ ነው በደንብ አድርጌ የምሰራው። አታስቡ።
እንግዲያው ሲሰራ።
አቶ ጋዛንፈር ማለቴ እሱን በደንብ አውቀዋለሁ። በጣም ታማኝና ሀቀኛ ዳኛ ነው።
እዚህ ጋር አቁመው። እሱን ክፍል ነው የምንወስደው። አቶ ጋዛንፈርን በደንብ አውቀዋለሁ።
አዎ።
$1 ሚሊዮን ነው የሚፈልጉት?
$1 ሚሊዮን የሚለውን እንወስደዋለን።
ለዳኛው $1 ሚሊዮን ነው የሚፈልገው።
ለዳኛው። ስለዚህ በአጠቃላይ $2 ሚሊዮን ነው የሚፈልጉት።
ይህንንም እንወስዷለን።
ይህንን እንቆርጠዋለን።
መጀመሪያ እነዛን መልእክቶች ለእኔ ታመጣልኛለህ። አንተ ከመምጣት በፊት ለዳኛው እልክለታለሁ እና መደረግ ያለበትን ነገር እናደርጋለን ማለት ነው።
$2 ሚሊዮን ለእኔ ታመጣልኛለህ። ከዛ ለዳኛው ሰጠዋለሁ እንዳለች አድርገው። ከዛ ዋጋ እናስከፍላታለን።
በጣም አሪፍ።
በትክክል።
እሺ እንግዲህ
አቶ ጋዛንፈርን በደንብ አውቀዋል። $2 ሚሊዮን ለእኔ ያምጣልኝና $1 ሚሊዮን ለዳኛው ሰጠዋለሁ። ስራህን ጨርሰሃል፣ ምንም አታስብ። እኔ ጨርሰዋለሁ።
እንዴት ነው?
እኔ አላምንም። ትክክል እኮ ነው የሚመስለው።
በጣም አሪፍ ነው። ተገጣጥሞ የተሰራ እንደሆነ ራሱ ምንም አያስታውቅም።
ውይ ሴቶች አልቋል እኮ። በጣም ጎበዝ ነህ። አሁን እንግዲህ ምንም አይነት ጊዜ ማባከን አያስፈልግም። እሺ።
አስቀድሜ ልኬዋለሁ።
አገኘሁት።
አዎ ተልኳል። በቃ ሴቶች፣ አሁን ለዜና ዋና አዘጋጁ ልደውል።
እንዴ አዎ አዝራ፣ በፍጥነት ብትደውይለት ጥሩ ነው።
እንደዛ የሚሻል ይመስለኛል።
ሄሎ፣ ሰላም ሩስቶ፣ እንዴት ነህ? ደህና ነኝ። በጣም አመሰግናለሁ። አመሰግናለሁ ወንድሜ። ለአንተም ይሁን አንድ ትልቅ ዜና አለኝ። አዎ ችግር የለም። ታስታውሳለህ? ከኦልታን ካሲፍግሉ ጉቦ በመውሰድ የተባረረች አንዲት ዳኛ ነበረች። ጉዝዴ ኦዝጉዳር ትባላለች። ታስታውሳታለህ አይደል? አዎ፣ እሷ ነች። አልተሳሳትክም፣ እሷ ነች። አሁን እቺ ሴት ለሌላ ዳኛ ጉቦ ለመስጠት አማላጅ ሆና እየሰራች ነው። የተረጋገጠ ዜና ነው። የድምፅ ቅጂ አለኝ። አዎ እርግጠኛ ነኝ። ምን እያልክ ነው? እንዘግበዋለን አይደል? እናደርገዋለን። እሺ፣ በቃ የድምፅ ቅጂውና የዜና ዘገባውን ጽፍልህና እልክልሃለሁ። እሺ፣ ሁለቱንም። እሺ፣ በቃ አሁን እልክልሃለሁ። እሺ፣ ይኸውና፣ ይኸው እልክልሃለሁ። ደህና ሁን። ቻው። አመሰግናለሁ። አልቋል። ሴቶች፣ ሚሳኤላችንን ወደ ጉዝዴ ልንልከው ነው።
ኦ አምላኬ! ኦ
በመጨረሻ ማገኘናት።
ደስ ይላል። በጣም ጎበዝ፣ ጥሩ ስራ ነው የሰራልን።
ምን ሆነ ነው የኔ ቆንጆ ልጅ? ምንድን ነው የሆንክብኝ? ሁለት ነገር እኮ በአንድ ጊዜ ማድረግ አልችልም ጃን። ቆይ አንዴ። ኦዝኑር፣ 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 ኦዝ
ምንድን ነው የምትፈልጊው ነገር አለ?
አዎ፣ ምን መሰለ፣ ልብሶቹን እያጣጠፍኩ ነበርና ኦዝኑር ጃንን እንድትይዝልኝ ፈልጌ ነበር።
ችግር የለውም፣ እኔ ይዘዋለሁ። ማለቴ እታች ነበርኩኝ። ኦዝኑር እዛ የለችም።
አይሆንም፣ አንተማ ስራ ይኖርህ ይሆናል። ችግር የለውም፣ በኋላ አጣጥፈዋለሁ።
አይ አይሆንም፣ እኔ ምንም ስራ የለኝም እኮ። ና እስኪ እኔ ውድ፣ ና እስኪ አጎት እኮ ነው የሚይዝህ። ና እስኪ ልቀፍህ። ወይ እንዴት የሚያምር ቆንጆ የሆነ ልጅ ነው በፈጣሪ።
ዛሬ ደግሞ እረፍት አጥቷል። እኔ ጋር ራሱ ተረጋግቶ መቀመጥ አልቻለም። ማለቴ ምናልባት አንተንም ሊያስቸግር ይችላል።
እዩ፣ እኔ ሳቅፎ እንዴት እንደተመቸው አየሽ አይደለ? ጥሩ ስሜት ላይ እንዳለሁኝ ያውቋል ማለት ነው። ለዛ ነው ያላስቸግረኝ።
ስለዚህ እኔ መጥፎ ስሜት ላይ ነኝ።
ያው ከፈለግሽ ጃንን መጠበቅ ትቻለሽ ለማለት ያክል ነው። የኔ ውድ፣ ይሄንን ልጅ ግን አይተሽዋል? የኔ ጣፋጭ እድግ በልልኝ። እንደዚህ ሲል በጣም አደገ። ትንሽ አደግ ሲል ደግሞ እግር ኳስ እንጫወታለን፣ ብዙ ነገር እናደርጋለን። እሺ ና ና ና ና፣ ፍጠን ፍጠን።
አዎ ከአሁኑ በጣም ነው ያደገው። እማዬ እየደወለች ነው። አቤት እማዬ።
ውዴ እንዴት ነሽ? ልጅሽስ እንዴት ነው?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ልጁ እንዴት ነው? ተኝቶ ነው እንዴ?
አይ አልተኛም እማዬ። በቃ አሁን ለትንሽ ደቂቃ አልጋው ላይ እናድርገውና እኔ ስጨርስ ይዘዋለሁ። እሺ ካራማን።
የፈጣሪ ያለ ኦይሉም ልጁን አቅፈሽ ነው እንዴ ስልክሽን ያነሳሽው? በይ ዝጊው፣ በኋላ እናወራለን። ዝጊው እሺ።
አይ እኔ አይደለሁም ያቀፍኩት ካራማን ነው።
ካራማን እዛ ነው እንዴ ያለው?
አሁን አልጋው ላይ ሊያደርገው ነው። ቆይ
እሺ እንግዲህ ሰላም በይልኝ በቃ።
እሺ ችግር የለውም እልልሻለሁ። ውይ እማዬ፣ ካራማን እዚህ ነው ያለው። ሰላም እያለች ነው። እማዬ የምትይው ይሰማል።
ሄሎ ወይዘሮ ጉዝዴ እንዴት ነሽ?
ደህና ነኝ ልጄ፣ አመሰግናለሁ። አንተ እንዴት ነህ?
እኔ ደህና ነኝ። ያው ስራውም እንደተለመደው ጥሩ እየሄደ ነው ያለው።
በጣም ጥሩ ነው፣ ጥሩ ነው። እንግዲህ ፈጣሪ ካንተ ጋር አብሮ ይሁን ልጄ። ካራማን፣ እስካሁን ባለመደወሌ እውነት በጣም ይቅርታ። እስካሁን ላደረግክልን ነገር በሙሉ በጣም ነው ማመሰግነው። እሺ ልጄ።
አረ ችግር የለውም። ማለቴ ምንም ነገር ማመስገን አይጠበቅብሽ።
ይጠበቅብኛል። አዎ አለ። ስላደረክልን እገዛና ድጋፍ በደንብ ነው የማውቀው።
እሱማ ግዴታዬ ነው። ምንም አታስቢ። ዝም ማለት ስላልቻልኩኝ ነው።
አመሰግናለሁ። ትልቅ ነገር ነው። ዛሬ ማታ እኛ ጋር ለራት ኦይሉም ትመጣለችና አንተም የሚመች ከሆነ ብትመጣ ደስ ይለኛል።
አይ የቤተሰብ ጊዜያችሁ ልረብሻችሁ አልፈልግም።
አረ በጭራሽ አትረብሸንም። እንደውም አንተ ብትመጣ በጣም ነው ደስ የሚለን።
ይገባኛል። ወይዘሮ ጉዝዴ፣ እሺ ከቻልኩኝ ያው አመቻችቼ እመጣለሁ፣ እናወራበታለን። በቃ እንደዋወላለን። ስለ ጠራሽኝ ደግሞ በጣም ነው የማመሰግነው።
ምንም አይደል። በቃ እንገናኛለን።
እማዬ በጣም ነው የምወድሽ። በቃ ቻው።
እሺ ልጄ፣ እሺ፣ እኔም በጣም ወድሻለሁ። ቻው ልጄ፣ ቻው።
አቶ ካህራማን።
አቤት ኢልክኑር።
አቶ ጄላል አዳራሽ ውስጥ እየጠበቀህ ነው።
እሺ መጣሁ።
አቶ ጄላል ማን ነው?
ከትውልድ ከተማችን ነው የመጣው። በቃ ሄጄ ላናግረውና ስመጣ እናወራለን። እሺ።
እሺ፣ እኔም ጃንን ልያ።
እሺ።
እሺ።
እሺ። እንኳን ደህና መጣ ጄላል።
አመሰግናለሁ።
ምን አዲስ ነገር አለ? እዚህ ከመጣ ጀምሮ ያገኘኸው ነገር አለ እንዴ?
አዎ አግኝቻለሁ ካህራማን።
ምንድን ነው ንገረኝ።
ይሄ ባራም የተባለው ገዳይ የገባበትን ለማጣራት ሞክረን ነበር። እናም ያገኛቸውንና ያናገራቸውን ሰዎች ማንነት አንድ በአንድ አጣርተናል።
እሺ፣ እና ምን አገኛችሁ?
እንግዲህ ውጤቱ ባይራም ያገኛቸው ሰዎች የብሔራም በጥይት መመታት ጋር ምንም ግንኙነት የላቸውም። ሚስቱ፣ ጓደኞቹ፣ ቤተሰቡ ጭምር የሉበትም። ግን አንዲት ሴት አግኝተናል።
አንዲት ሴት?
አዎ አንዲት ሴት። ብሔራም ከመመታቱ አንድ ቀን ቀደም ብሎ ባይራም ይችን ሴት አግኝቷት ነበር።
ከጥቃቱ አንድ ቀን በፊት?
አዎ፣ ከዛ ቀን በፊት ሆነ ከዚያን ቀን በኋላ ተገናኝተው አያውቁም። ያው ቢያንስ እኛ እስከምናውቀው ድረስ።
እሺ፣ የሴትዮዋ ማንነት ታውቋል?
ስሟን ገና አላወቅንም፣ መልኳንም እንደዚያው። ያያት ሰው ጸጉሯ ረዥም እንደሆነ ብቻ ነው የነገረን። ከዚህ ውጭ ግን ስለ እሷ ምንም አይነት መረጃ የለንም በጭራሽ።
ገብቶኛል። እቺ ልጅ እንድታገኛት እፈልጋለሁ ጄላል። ብሔራም ታይቶ የነበረባቸው መንገዶችን በሙሉ የደህንነት ካሜራዎች ምስል መርምሩ። እያንዳንዱ ምርመራዎቹን ማየት አለባችሁ። እሺ።
እሺ።
ይቺን ሴት በፍጥነት አግኝታችሁ እኔ ጋ አምጧት።
እንኳን ደህና መጣሽ።
ሰላም። ከአቶ ኦልታን ጋር ቀጠሮ ነበር።
እባክሽ ግቢ። ወይዘሪት ኢፔክ መጥታለች። አቶ ኦልታን፣ ኢፔክ ኦኬያን።
እሺ፣ እባክሽ ኃይልን አስገቢያት።
እባክሽ ግቢ።
እንኳን ደህና መጣሽ ኢፔክ።
ሰላም።
እባክሽ ተቀመጪ።
እሺ።
ምን ትፈልጊያለሽ ወይዘሪት ኢፔክ?
እባክሽ ቡና ቢሆንልኝ ይሻላል።
አይሊን ውዴ፣ እባክሽ ትኩስ ቡና ልታመጪላት ትችያለሽ?
እሺ።
እሺ፣ እንዴት ነሽ?
አንተ እንዴት ነህ? ደህና ነኝ።
ደህና ነኝ፣ አመሰግናለሁ።
አቶ ኦልታን፣ ያው እንደምታውቀው ሙሉ ማስረጃ ልኬልሃለሁ፣ ግን በአካል ማየት ከፈለክ ብዬ ነው የመጣሁት።
አዎ አንብቤዋለሁ። ቫንኩቨር ነበርሽ አይደል?
አዎ ልክ ነህ። ያው መጀመሪያ ሞንትሪያል ነበርኩ፣ ከዛ ወደ ቫንኩቨር ሄድኩ። የዶክትሬት ዲግሪዬን የሰራሁት በብሪቲሽ ኮሎምቢያ ነው።
በጣም አሪፍ። ያንን ዩኒቨርሲቲ አውቀዋለሁ። በጣም ጥሩ ዩኒቨርሲቲ ነው። እንደውም አንዱን ፕሮፌሰር የማውቀው ይመስለኛል። ፕሮፌሰር ሬይ ወይም ደግሞ ሬመንድ።
ሬመንድ ስፕሪንግፎል ለማለት ነው።
አዎ እሱ።
በጣም ከምወዳቸው መምህሮች ውስጥ አንዱ ነው። የመመረቂያ ጽሑፍ አማካሪ ነበር።
አረ በጣም አሪፍ። እውነትም ዓለም በጣም ጠባብ ነች።
በጣም።
ኢፔክ፣ ማስረጃሽ በጣም ጥሩ ነው።
አመሰግናለሁ። በእርግጥ ሬመንድ ካናዳ ውስጥ የዩኒቨርሲቲ አባል እንድሆን ፈልጎ ነበር።
በጣም ጥሩ እድል ነበር። ታዲያ ለምንድን ነው ያልተቀበልሽው? ለምንድን ነው ወደ ቱርክ የተመለስሽው?
ካናዳን ታውቃታለህ አይደል? ጥሩና የምታምር ሀገር ነች። ግን ታውቃለህ፣ ከጥቂት ጊዜ በኋላ አሰልቺ ሆነችብኝ።
አዎ እዚህ ደስ ይላል። እዚህ ወከባ የበዛበት።
አዎ በትክክል። በዛ ላይ አባቴ በጣም ናፍቆኝ ነበር። ከዛ ዕቃዬን ጠቅልዬ ወደዚህ መጣሁ።
ጥሩ አድርገሻል። እንግዲህ ስራሽን መቼ ትጀምሪያለሽ?
በፈለግከው ጊዜ እጀምራለሁ አቶ ኦልታን።
ሰኞ ትጀምሪያለሽ? ሰኞ ይመችሻል?
በጣም አሪፍ።
እንግዲህ እንኳን ደስ አለሽ።
በጣም አመሰግናለሁ።
እባክህ እዚህ ጋር ፈርምልኝ ጌታዬ።
ግን ስማኝ፣ ይህንን ለማስተካከል ምን ያህል ጊዜ ነው የሚወስድባችሁ?
5 ቀን ይፈጃል ብዬ አስባለሁ።
ምን? 5 ቀን?
የሚቀየር ካለው ሳምንትም ሊወስድ ይችላል።
አይሆንም። 5 ቀንማ ሳምንት መፍጀት ማለት እኮ ነው። እዚህ ቤት ውስጥ እኮ ሕፃን ልጅ አለ፣ እንግዶች አሉ፣ ብዙ የሚታጠቡ ልብሶች አሉ። ቶሎ ሰርተህ አምጣው።
እሱ እንኳን ከባድ ነው።
ለእናንተ አያቅታችሁ።
እሺ፣ በቃ ስጨርሱ አምጡት። ችግር የለውም። በሉ ሂዱ።
እሺ።
ወደ ውስጥ ግቢ።
አንድ ሳምንት እኮ ነው ያለው። አንድ ሳምንት። ማሽኑን እንደ አዲስ የሚሰሩት እኮ ነው ያስመሰሉት። ቤት ውስጥ ሕፃን ልጅ አለ አያስቡም? እና ደግሞ በጣም ብዙ ሰዎች አሉ።
እንግዲህ ፈጣሪ ከአንቺ ጋር ይሁን። ይኸውልሽ የሺም፣ እነዚህን ልብሶች ራስሽ ታጥቢያቸዋለሽ። እሺ? በተለይ ጥቁር ሱሪዎቹ ለነገ ዝግጁ እንዲሆኑ እና ያኛው ነጭ ሸሚዝ የት ነበረ? ሹራቡንም ደግሞ እንዳትረሺው፣ በደንብ ጠቢው። እሺ የሺም፣ ለነገ ዝግጁ እንዲሆኑ።
ለነገ ዝግጁ እንዲሆን። ሙራት፣ የማይመስል ነገር አታውራ። ማሽኑን እኮ አሁን ወሰዱት። ለ5 ቀን ደግሞ አይመልሱትም። ስለዚህ ስትወጣ እግረ መንገድን laundry አስገባው።
አይ አይ፣ አይሆንም። በእጅሽ እጠቢያቸው ውዴ።
በእጅሽ እጠቢያቸው።
የሺም፣ ምን ነው? እኔ የምለውን ነገር በሙሉ እየደገምሽ ነው። አብደሻል እንዴ?
በእጅሽ እጠቢያቸው። ቆይ ሙራት፣ ምን ማለት ነው?
በቃ እጠቢያቸዋ። ድሮ የልብስ ማጠቢያ ማሽን ነበር እንዴ? እናቴ በእጆቿ ነበር የምታጥብ፣ ግን ምንም አልሆነች።
ሙራት፣ በፈጣሪ የማይመስል ነገር አታውራ። ለምንድን ነው ልብሳችሁን laundry ቤት የማትሰጠው?
ይኸውልሽ፣
እንደውም ለምን እንደዚህ አታደርግም? አዲስ ማሽን እንግዛ። ዛሬውኑ ይደርሳል እና ከሰሪዎቹ ጋር መጨቃጨቅ አያስፈልግም። አሁን አምጥተው ይገጥሙታል።
ስሚ እባክሽ አታበሳጭ። እንደውም የሺም ደውዬ እንዳይሰሩትና ማሽኑን መልሰው እንዳያመጡት ነው የምነግራቸው። ከዛ ሁልጊዜ በእጅሽ ይሆናል ልብስ የምታጥብ። ጥቁሩ ሱሪና ነጩ ሸሚዝ ለነገ ታጥቦ እንዲደርቅ እንዳትረሺው እሺ?
ያመዋል። እሺ ለይቶለታል። እብድ ነው፣ ያመዋል። አምላኬ ሆይ እባክህ ግደለው፣ እባክህ ግደለው፣ እባክህ አምላኬ ሆይ ደግሜ እንዳላየው ግደለው። የማይረባ የተረገመ።
ምንድን ነው የሰራኸው? ኦ፣ በጣም ብዙ ምግብ እኮ ነው የሰራኸው። ለምንድን ነው እንደዚህ ብዙ ምግብ የሰራኸው? ይህን ሁሉ ማን ሊበላው ነው?
ለምን እህቴ?
አንድ ሰው ብቻ እኮ ነው የሚመጣው። አንድ ሰው።
ኧረ ተይ እህቴ፣ አንቺ አንድ ሰው ነው ትያለሽ፣ ግን ካራማንም አብሮ መምጣቱ አይቀርም።
ምን ማለት ነው ታዲያ? እሱ ንጉስ ነው እንዴ?
ስልጣን የለውም፣ ግን ለወይሉም ብሎ ብዙ ጊዜ ረሳሹ እንዴ? ካክስቱ ጋር ተጣልቶ ነበር እኮ። ያቺ ሴት ጭራቅ መኋላ ከቤት ስታስወጣት እሱ ነው አለሁልሽ ብሎ ወደ ቤት የመለሳት። ማለቴ እሱ የመኋላ የእህት ልጅ ነው፣ ግን የሚገርምሽ በጣም ነው የምወደውና ማከብረው።
እሺ፣ ግን ይሄ ማለቴ በጣም በዝቷል። ይሄ ልክ አይደለም። ምግቡ እኮ ይበላሻል፣ ኪሳራ ነው።
ኦ አምላክ፣ እህቴ ተይ እንጂ እኔ ነኝ የማበላሸው። አታስቢ፣ የተረፈውን ለእንስሶች እሰጣለሁ።
እሺ፣ ምን አይነት ጣፋጭ ነው የሰራችሁት?
የሩዝ ፑዲንግ ነው የሰራነው።
እኔ የምወደው። በጣም ነው የማመሰግነው ዘይነብ።
ቆይ አንዴ፣ ቆይ አንዴ ካራማን፣ የሰማሁት ነገር ልክ ነው?
አዎ ልክ ነው አክስቴ። አዎ።
ቆይ እያልክ ያለኸው የልጅ ልጄን ይዘህ እዛች ሴት ቤት እራት ልትበላ ልትሄድ ነው?
ይኸውልሽ አክስቴ፣ ያቺ ሴት የምትያት የልጅሽ ሚስት እናት ናት። ገባሽ? የልጅ ልጅሽ ደግሞ ለዛችም ሴት የልጅ ልጅ ነው። ቆይ ለምንድን ነው ይሄንን የማትረጂው? ምንድን ነው ችግሩ?
ውይ ስሙልኝ፣ የልጅሽ ሚስት እናት ይለኛል እንዴ? አምላኬ ሆይ እባክህ ትዕግስቱን ስጠኝ፣ እባክህ ልለምንህ እርዳኝ፣ እባክህ አንተ አግዘኝ። ካራማን ቆይ ምን እያደረግክ ነው እ? ቆይ ልታሳብደኝ ነው እንዴ አንተ?
አክስቴ እኔ ሁሌ መደረግ የነበረበትን ነገር ነው እያደረግኩ ያለሁት። በሁለቱ ቤተሰብ መሀል ያለውን ቁርሾ ለማስወገድ እየሞከርኩ ነው ያለሁት። እኔ እሱን ለማድረግ እየሞከርኩ ነው ያለሁት። አንቺ በራስሽ መናደድ ፈልገሽ ከሆነ መብትሽ ነው። እኔ አያገባኝም።
አይ አያስፈልግም። እንደ ተጣላን እንቆይ። እኔ የእነሱን ዝምድና በጭራሽ አልፈልገውም።
አክስቴ አንቺ መጠያየቅ የማትፈልጊ ከሆነ እሺ አትጠያየቁ። ግን ይሄ በሁለቱ ቤተሰብ መሀል ያለው ጠብ ማብቃት አለበት። ለምንድን ነው የማትረጅኝ አክስቴ? ለምንድን ነው ሰላም የማትፈልጊው? እኔ ምንም ሊገባኝ አልቻለም አክስቴ። አ
ካራማን ስማኝ፣ ኦይሉም እንደፈለገች እዚህ ቤት መኖር ትችላለች፣ እንደፈለገችውም መውጣትና መግባትም ትችላለች አልክ። እሺ አልኩ።
የልጅ ልጄን እንደፈለገች ይዛው መውጣትና መመለስ ትችላለች አልክ። ነገር ግን የእህቴ ልጅ የገዛ ስጋዬ ከዛች ሴት ጋር አንድ ላይ ሆኖ አብሮ ራት ሊበላ፣ ይሄ በጭራሽ የምቀበለው ነገር አይደለም። ካራማን ልጅ ይህንን በጭራሽ ልቀበለው አልችልም።
ስሚኝ አክስቴ፣ እኔ ለማለት የፈለግኩት ነገር
ምንም አትበል። መናገር ያለብኝን ተናግሬያለሁ። እዛ ቤት የምትሄድና ከዛች ሴት ጋር አብረህ ራት የምትበላ ከሆነ አንተ ከዚህ በኋላ የእህቴ ልጅ አይደለህም፣ እክድሃለሁ።
እንደዛ ነው አይደል?
አዎ ነው።
እሺ በቃ ከዚህ በኋላ የእህት ልጅ ከሌለሽ በፍጥነት ወደ ዲያርባኪር ተመልሰሽ በራስሽ ቤት ውስጥ መኖር ትችያለሽ።
ምን?
እንግዲህ አሁን ምርጫ አንቺ ነው አክስቴ፣ አንቺ እንደፈለግሽ። እሺ እሺ፣ እንሂድ። አክስቴ ጉዝዴ ጋር ተጠርተን ልንሄድ ነው። በቃ እንደዋወል። እሺ፣ መልካም ምሽት። አምጩ ሊያዝልሽ።
ስለዚህ አሁን አክስቴ ጉዝዴን የምትላት እጣ ፈንታዬ አንተ ላይ ጥገኛ መሆኑ ያሳፍራል። ለማመን ራሱ ይከብዳል። ወይ ወይኔ አምላኬ፣ ምን ውስጥ ነው የገባሁት? ኪናር ታሂር በጣም ማፈሪያ ነህ። አንተ ነህ እዚህ ልጅ ላይ ጥገኛ አድርገህ ትተኸኝ የሄድከው። በጣም አሳፋሪ ነህ።
ኦ፣ ከባህሩ የሚመጣው አየር በጣም ደስ ይላል።
አዎ ጥሩ አድርገሃል አባዬ። አሳ ከበላን እኮ ረዥም ጊዜ ሆኖናል።
የኔ ቆንጆ ልዕልትም አሳ ትወዳለች አይደል እንዴ? የኔ ውድ ልጅ።
አዎ እወዳለሁ።
በጣም ጎበዝ የኔ ቆንጆ ልጅ።
ለምን ታራባይ የሚባለው ቦታ አንሄድም? እዛ ጥሩ አሳ አለ።
አይ አይሆንም። ይሄ ሳሪየር በቅርቡ የተከፈተ ቤት፣ አሳውም ከምግብ በፊት የሚቀርበው መረቅም ቆንጆ።
ምናልባት ስጋ ይኖራቸዋል እንዴ አባዬ? አሳ እኔ ብዙም አልወድም።
አላውቅም፣ ስንደርስ ትጠይቂያቸዋለሽ።
አባዬ ለምንድን ነው እማዬ አብራን ያልመጣችው?
ምን ነው የኔ ጣፋጭ?
ለምንድን ነው ትተናት የመጣነው?
የኔ ቆንጆ ልጅ እናትሽ ስራ ስላላት ሂዱ ብላን ይመጣል። ሌላ ጊዜ ደግሞ ከእናትሽ ጋር እንመጣለን። እሺ?
እሺ።
ቦርሳውን እኔ ይዘዋለሁ። ስጪኝ።
እሺ፣ እኔ ደግሞ ጃንን ይዘዋለሁ።
ቆይ ቆይ፣ ጃንን እኔ ልያዘው።
እሺ በቃ እኔ ቦርሳውን ልያዘው።
አምጪው አምጪው። እሺ
እሺ፣ ቦርሳውን ስጠኝ።
እሺ። ትርፍ መጥረጊያ አለሽ እንዴ?
አዎ አለኝ፣ ይዣለሁ። ሁለት ይዣለሁ።
እሺ
እሺ፣ ሁሉንም ነገር ይዘናል አይደል? እንሂድ።
እሺ
እሺ፣ ማርፈድ የለብንም።
ቸኮሌቱስ የት አለ?
ከጀርባ ነበር ያለው እሱ። አይ እሺ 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 እሺ፣ ና ና እንግባ።
እህቴ እህቴ መጥተዋል፣ ነይ መጥተዋል። ጃን መጥቷል፣ ጃን መጥቷል። ፍጠኝ ፍጠኝ።
እሺ መጣው መጣው።
ቆይ እዚህ የመጣው ጃን ብቻ ነው እንዴ?
ኦይሉም በጣም ተቀይረሻል። እስኪ ይሄንን ቆንጆ አንዴ ስጠኝ እባክህ ልቀበል።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
ኦ የኔ ቆንጆ።
ተው እንጂ ይበርደዋል እኮ ቀስ ብላ።
እሺ እህቴ እባክሽ ግቢ ግቢ
አያትህ እኮ ነኝ የኔ ውድ ልጅ።
ግቢ ግቢ። ካራማ እንኳን ደህና መጣህ።
አመሰግናለሁ።
የኔ ጣፋጭ በጣም ነው ያማረበት።
ኡሚት ያንን መቀመጫ ወደዚህ አድርገው።
አቤት።
ቆይ እኔ ላግዝህ።
እናመሰግናለን ልጄ።
እሺ፣ እሺ።
እናመሰግናለን። እሺ አንቺ እዛ ጋር ተቀመጭ። እሺ ካራማን።
እሺ እሺ። ለእኔ ቀረብ ቢል ግን ጥሩ ነው አይመስላችሁም?
አዎ።
እሺ እንካ ያንን አስተካክለው፣ ያንን አስተካክለው።
እሺ ለኔ
እሺ አጎቴ ይሄንን ውሰደው።
እሺ። እንካ ይሄንን ያዝ፣ ተቀበለኝ። ቆይ እሱን ስጪውና ልጁ እዚህ ጋር ይቀመጥ።
እሺ ይዟለሁ። አምጪው።
ጃን ና ወደዚህ። እንኳን ወደ አያት ጋር በደህና መጣ።
እሺ ጥሩ።
ኦይሉም እንኳን ደህና መጣሽ።
አመሰግናለሁ የኔ ውድ።
እንኳን ደህና መጣህ ካራማን።
ሰላም፣ አመሰግናለሁ።
ትንሽ ብትሰጪኝ ደስ ይለኛል።
ቆይ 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 እዛ ጋር አድርገው።
እሺ እሺ።
እኔ ይዘዋለሁ። ቆይ እኔ ይዘዋለሁ።
ቆይ ቆይ ለኔ ተው።
እሺ።
እሺ በቃ ኑ ቁጭ በሉ፣ እራታችንን እንብላ።
ተቀመጥ በቃ።
እባክህ ተቀመጥ።
አጎቴ በድጋሚ ሰራኸው?
እንግዲህ የተወሰኑ ነገሮችን ለማዘጋጀት ሞክረናል። እውነቱን ለመናገር ያው ዘይነብን ብዙ አግዛኛለች።
አትክልቶቹን በመክተፍ ብቻ ነው ያገዝኩት። የቀረውን የሰራው ወንድሜ ኡሚት ነው።
አጎቴን ትልቅ የምግብ ባለሙያ ብለህ ልትጠራው ትችላለህ። ትላልቅ ምግብ ቤቶች ውስጥ መስራት የሚችል ሰው ነው።
እውነቷን ነው እንዴ?
በራሳችን መንገድ። አዎ ካራማን ውዴ፣ ብዙ ሰዎች እንዲጠብቁ አታድርግ።
ኧረ እባክህ
ይበቃሃል። ያለህን አቅምማ ማወቅ አለብህ። እሺ አጎቴ።
በል በራስህማ መኩራት አለብህ። ይሄንን ሁሉ ምግብ የሰራው ለአንተ ብሎ ነው። ለንጉሥ የተዘጋጀ ራት ነው የሚመስለው።
እህቴ ተይ እንጂ እባክሽ።
በጣም አመሰግናለሁ። በጣም ነው የወደድኩት። ያው ሁሉም ምግብ ሲታይ ጣፋጭ ይመስላል። በጣም ነው የማመሰግነው።
እንግዲህ መልካም ማዕድ ካራማን።
እና ስለመጣህ በጣም እናመሰግናለን። ትልቅ ነገር ነው።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው እውነት።
ኧረ ምንም አይደል ልጄ።
እንደዛ ከሆነ ሾርባውን ላቅርባ።
አዎ አቅርቢ ዜና።
ያው በእውነቱ አንተ ኦይሉምን በጣም እየረዳሃት ነው። በጣም ነው የምናመሰግነው።
ኧረ ምንም አይደለም ወይዘሮ ጉዝዴ፣ በስልክ እኮ ነግሬሽ ነበር። እኔን ማመስገን አይጠበቅብሽም በእውነት።
አይ እሱማ ግድ ነው። በአንተ ምክንያት እኮ ነው ወደ ልጇ የተመለሰችው።
ወይኔ አምላኬ፣ እጄ ዝሏል። ዘሊስ ዘሊስ፣ እነዚህን ቦታ ቦታ አስይዣቸው ቶሎ በይ። ኦይኩ የኔ ውድ መጥቻለሁ። ሙራት የት ሄደው ነው? ቆይ
ኦይኩ ውዴ፣ በጣም የምትወጂው ምን አይነት አሳ ነው የኔ ውድ?
እንጃ፣ የአሳዎቹን ስም አላውቅም ወንድሜ ኦዛን፣ ግን ሁሉንም እወዳቸዋለሁ።
ጎበዝ ልጅ። አሳ ለጤና በጣም ጠቃሚ ነገር ነው አይደል?
አንተስ የትኛውን አሳ ነው የበለጠ የምትወደው?
እኔ የምወደው አሳ bluefish እና ቀይ ሙሌት።
ቀይ ሙሌት እኮ አሳ አይደለም፣ የባቄላ ፍሬ ነገር ነው።
እሷ የምትለው ባለቀይ ቅርፊቱን ቦሎቄ ነው። ቀይ ሙሌት ሌላ ነው፣ ብርቱካናማ አሳ።
ኦዛን በል ሂድ።
እሺ አባዬ፣ በየኔ ጣፋጭ ነይ።
አቤት የሺ።
ሙራት የት ነው ያላችሁት? ከገበያ ስመለስ እኮ ማንም ሰው የለም።
አሳ ለመብላት ወደ ሳሪየር መጥተን ነው የሺ።
ምን እያልክ ነው?
ማለትማ አሳ ልንበላ ወጥተናል ማለት ነው የሺ። ዜሊስ፣ ኦዛን፣ ኦይኩና እኔ።
እኔስ?
አንቺ
እኔ ምን ላድርግ? ቆይ ታክሲ ይዤ ልምጣ።
አንቺ ደግሞ ቤት ውስጥ ያለውን ትበያለሽ። እሺ፣ ማቀዝቀዣ ውስጥ እንደሆነ ብዙ ምግብ አለ። እንደውም ታውቂያለሽ፣ ኪስሽ ውስጥ ብር ካለሽ ከውጭ ማዘሽ መብላት ትችያለሽ።
ሙራት አልገባኝም። ለምንድን ነው እንደ ሰራተኛ እያየኝ ያለው?
ትሰሚኛለሽ የሺ፣ ከምግብ ቤት ልንወጣ ስንል መልእክት እልክልሻለሁ። አንቺ ምግብሽን ብይ። ስንመጣ ቆንጆ የሆነ ሻይ መጠጣት እንፈልጋለን። ሰምተሽኛል አይደል?
ሙራት አፈር ብላ፣ አፈር ብላ! አንተ የተረገምክ ሽማግሌ አፈር ብላ! የተረገምክ ይሁን የተረገምክ የተረገምክ የማትረባ።
እኔ አነሳሳቸዋለሁ ወንድሜ።
እሺ አንሻቸው። ግን ካራማን መጨመር የምትፈልገው የጣፈጠ ነገር ካለ?
በእርግጥ በጣም ጣፍጦኛል፣ ግን ለሌላ ምግብ የሚሆን ቦታ ደግሞ ማስቀረት
እሺ ጥሩ እንግዲህ እንዳልክ።
አመሰግናለሁ። በጣም ጣፋጭ ነበር።
እንግዲህ መልካም ማዕድ።
እኔም አመሰግናለሁ።
መልካም ማዕድ።
ጃን ወደ ምግብ ጠረጴዛ ላምጣው እንዴ ወይስ እዚሁ ይብላ?
አዎ አምጪው አምጪው።
ና ልጄ፣ አብረን መብላት ትፈልጋለህ? እኔ ጋር መቀመጥ ትፈልጋለህ? ና እስቲ ና ና ና ና ና የኔ ውድ ልጅ እስቲ ና ና። ኦ አ
ኦ የኔ ውድ
ና የኔ ልጅ ና የኔ ቆንጆ።
ኦይሉም እኔ እግር ላይ ቢቀመጥና ብታጎርሽ የሚመቸው ይመስለኛል። ምን ታስቢያለሽ?
አዎ ይሻላል። እኔንም በደንብ ይታየኛል። እሺ እንካ ውሰደው እስቲ።
እና እስኪ እኔ ጣፋጭ አጎትህ እኮ ነኝ።
ተመልከቱ እንዴት እንደሚያምር! ውይ የኔ ውድ። ተመልከቱ፣ የልጅ ወተት የሚጠላ አይመስልም።
እንዴ ይጠጣሉ፣ እንዴ ይጠጣል። ለምንድን ነው የማይጠጣው?
አይኖቹን ተመልከቹ እህቴ፣ ተመልከቹ።
እሺ አቁሙ ሚት።
አሁን በደንብ ያው ላጎት አሳየው እንዴት እንደምጠጣ አየኝ በለው። የኔ ልጅ፣ የኔ ውድ ልጅ፣ የኔ ውድ ልጅ፣ የኔ ውድ ልጅ።
ወይዘሮ ጉዝዴ
ቶልጋ ይዘኸው መጣህ እንዴ? ወይ አምላኬ! ዘገባውን አንተ ይዘህ መጣህ አይደል ልጄ?
አክስቴ ጉዝዴ በኢሜይል ልክልሽ ነበር፣ ግን ፊርማውን በአካል ብታዩ ጥሩ ይሆናል ብዬ ነው እዚህ ድረስ ይዤ የመጣሁት።
አመሰግናለሁ ልጄ፣ ግን በጣም ነው የለፋኸው።
አረ በጭራሽ። እሺ በቃ ብዙ ጊዜያችሁን ባልሻማባችሁ ጥሩ ነው። እራታችሁን ስላቋረጥኳችሁ ይቅርታ።
ምንም አይደል።
በቃ ደህና አምሹ።
ደህና አምሽ። አመሰግናለሁ።
እንደዚህ ሲሆን አሪፍ ነው።
በዚህ ሰዓት መኪና ማቆሚያ የሚገኝ ተአምር ነው። ነይ ውረድ። መቆለፍ እንዳትረሽ። እንዴት ነበር ኢፔክ? ለመንዳት ይመቻል አይደል ልጄ? ከዚህ በፊት ለምደሻል?
እንግዲህ በጣም ደስ ይላል አባዬ። ቀስ ብሎ ነው የሚሄደው፣ ምንም አያደክምም። በጣም ነው የማመሰግነው። ይህንን ማድረግ
በጥንቃቄ ነጂ። በድጋሚ ይሄ አስፈላጊ አይደለም የሚለውን ንግግር ለአንድ ልጄ እና ይህንን
ቃል እገባለሁ። ከዚህ በኋላ አለ።
ይህም አሪፍ ነው። ወይ እነዚህን ምንድን ነበር የሚሏቸው? ይሄ ሞዴሉ ምንድን ነው?
ምንም አላውቅም አባዬ። ስለ መኪና ሞዴሎች ምንም የማውቀው ነገር የለም። ምንም አይገባም።
ኢፔክ፣ ይሄኛው ሲታይ ትንሽ ሰፋ ይላል። ቆይ እስኪ ይሄኛውን እንግዛው እንዴ?
አይ አባዬ አይሆንም። ምንም ጥቅም የለውም እኮ በጣም ውድ ነው የሚመስለው። ያን ያህል ገንዘብማ ለመኪና ማውጣት የለብኝም አባዬ። ምንም ትርጉም የለውም። የራሴን መኪና አውጣ።
ግን እኮ ይሄ ምርጥ መኪና ነው። የማን እንደሆነ ማወቅ
አአ በጣም ቸከልክበት አባዬ። የማንስ ቢሆን ምን ትርጉም አለው? እነሱን ማወቅ አስፈላጊ ሆኖ ነው። እንሂድ እንሂድ፣ በስብሻለሁ። በል።
በጣም ቆንጆ መኪና ነው። ለዛ ነው።
እሺ ጥሩ። በጣም የእኔ የበለጠ ያምራል። ቀይ ነው።
ለካ አውሎ ነፋሱ ሁሉንም አጥፍቼ ሰሊንም ሁሉንም አጥፍቻቸዋለሁ። ኦይሉም ልረሳሽ አልችልም። ያለ አንቺ እኔ በጭራሽ መኖር አልችልም። አንቺን ነው የምፈልገው። አንቺን ለመርሳት ያላደረግኩት ነገር የለም፣ ግን አልቻልኩም።
ቶልጋ።
ደህና ነኝ፣ አሁን ደህና ነኝ። አስፈላጊ ከሆነ ለብሔራም ልጅ አባት መሆን እችላለሁ። ያለ አንቺ ግን በፍጹም መኖር አልችልም። ኦይሉም ይሄን ተረጂኝ እባክሽ።
ቶልጋ።
ኦይሉም አሁን ሁሉም ነገር ገብቶኛል። ሁሉንም ነገር አውቄዋለሁ። ብሔራምን ለምን እንዳገባሽው ገብቶኛል። እኔ ለመጠበቅ ብለሽ ነው እሱን ያገባሽው። ሁሉንም ነገር ተረድቻለሁ።
ቶልጋ፣ አሁን ረፍዷል፣ በጣም ረፍዷል።
ኦይሉም እባክሽን።
አሁን ፈጽሞ የተለየ ህይወት ነው ያለኝ።
እኔ በአንቺ መቼም ቢሆን ተስፋ አልቆርጥም። መቼም። አሁን ምን ላድርግ አባዬ?
አንዳንድ ጊዜ መሰናበት ይኖርብሃል። ነገሮችን መተው በጣም አስፈላጊ ነው። ተሰናበተው ቶልጋ። በሕይወታችን ውስጥ ለሌላ ሰው ቦታ እንዲኖር ያንን ሰው መተውና መልቀቅ ይኖርብናል።
ውይ አዝራ፣ አንቺ ልጅ እስካሁን ዜናውን አልለቀቁትም እኮ።
ይለቁታል። ተረጋጊ።
ሴቶች፣ ይሄ አባቴ የገዛልኝ መኪና ነው።
ለምንድን ነው ጎን ለጎን የሆኑት?
ኢፔክ፣ ሁለቱን መኪኖችሽን ጎን ለጎን ነው ያቆምሻቸው። ምን ለማድረግ እየሞከርሽ ነው?
እንግዲህ በአጋጣሚ ነው እንደዛ የሆነው የኔ ውድ። መንገድ ላይ ምንም አይነት ቦታ የለም።
ቀለሙ በጣም ነው የሚያምረው። በአጠቃላይ በጣም ነው የሚያምረው። በጣም እድለኛ ነሽ።
አዎ፣ አባትሽ ጥሩ የቀለም ምርጫ ነው ያለው። ይሄኛው በጣም የሚያምር መኪና ነው።
ግን ያኛው ግን በጣም ያምራል። አንደኛ ነው። እሺ።
አውሮፕላን ማለት እኮ ነው ውዴ።
በጣም ነው የሚያምረው።
አባዬ በጣም ወዶታል።
ግን ለአባትሽ ነግረሽዋል እንዴ?
ውይ አዝራ፣ ምን ሆነሻል? ዜናውን እኮ እስካሁን አልለቀቁትም። ልትደውይላቸው ትችያለሽ። እስኪ አስታውሻቸው።
ሩስቱ ነው፣ አቶ ሩስቱ። ቆይ ልደውልለት።
አዎ፣ ለሩስቱ ደውይለት።
አዎ እሱ ነው። ሄሎ ሩስቱ፣ ዜናውን ለቆት ይሆን እንዴ እያልኩ እያሰብኩ ነበር።
ተለቋል።
አሁን ተለቋል። አዎ፣ አሁን እያየሁት ነው። ምን? አዎ ልክ ነው፣ ተለቋል። ማለቴ ዜናው በደንብ ሲታይ ነው ለእኔ የሚጠቅመኝ። አዎ ልክ ነው፣ ልክ ነው። በእኔ በኩል ምንም ችግር የለም። አዎ ይልቀቁት። እሺ፣ እሺ። እሱንም ሰላም በልልኝ። ጥሩ ነው። ቻው። እሺ፣ አመሰግናለሁ።
ምንድን ነው? ምን ተፈጥሮ?
የቴሌቪዥን ጣቢያዎች ዜናውን ለመልቀቅ ፈቃድ እየጠየቁ ነው እና ምን ትያለሽ ነው ያለኝ።
ጥሩ ነው ነው የምትይው። ሌላ ምን ልትይው ትችያለሽ?
ሴቶች ግን አስባችሁታል? ሁሉም ሰው እኮ አሁን ስለዛች ሙሰኛ ጉዝዴ ነው የሚያውቀው።
እንግዲህ የጉዝዴን ክብር እስከ መጨረሻው ልናፈርሰው ነው ባይ ነኝ። ዛሬ ያደረግነው ነገር በጣም ትልቅ ነው አይደል?
አዎ፣ ክብር ምናምን የምትለው ነገር አፈራርሰን እንቀብረዋለን። እሱን እወቁ።
እና እሺ ሴቶች የትኛውን ነው የመረጣችሁ?
የትኛውን ያልሽው?
አውሮፕላን።
አውሮፕላኑን መርጠናል። እንሂድ። እኔ ከፊት ነው የምገባው።
እሺ በቃ ግቢ።
መግባት አልቻልኩም። ገብቻለሁ። አይ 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 አይ።
አዲስ ዜና አለ እንዴ ጄላን?
አዎ አለ ካህራማን። ዜናው ደግሞ ጥሩ ዜና ነው።
ተንቀሳቃሽ ምስሉን አገኘኸው እንዴ?
አዎ አግኝተናቸዋል። ባይራም የሆነ ሴትን አናግሮ ነበር። እሷም የሆነ ነገር ሰጥተው ነበር። በእርግጠኝነት እንዲተኩስም ትዕዛዝ የሰጠችው ይቺ ሴት ነች።
ኦ አምላኬ፣ ይቺ ሴት ቆይ ማን ናት? ስሟን አውቃችኋል?
ሴትየዋን በጭራሽ ከዚህ በፊት አይተናት አናውቅም። ከፈለግ ናና ተመልከት፣ ምናልባት ልታውቃት ትችላለህ።
እሺ በቃ አሁኑን እመጣለሁ። አታስብ።
ባለፈው ዓመት ጉቦ በመቀበል ከዳኝነት የተባረረችው ጉዝዴ ኦዝጉደር ላይ አዲስ ቅሌት ተከስቷል። በሕዝቡ ዘንድ ጉቦ ተቀባይ በመባል የምትታወቀው ጉዝዴ በዚህ ጊዜ እንደ ጠበቃ በድጋሚ ጉቦ ለመቀበል ስትሞክር ተገኝታለች። በማህበራዊ ድረገጽ በተሰራጨው የድምፅ ቅጂ ጉዝዴ ኦዝጉደር ደንበኞቿን 2 ሚሊዮን ዶላር የጠየቀች ሲሆን ግማሹን ለዳኛው እንደምትሰጠው ተናግራለች። ውድ ተመልካቾቻችን፣ ጉቦ ሰብሳቢዋ ዳኛ ይሄንን ጉቦ የመቀበል ስራዋን ካቆመችበት የቀጠለች ይመስላል።
ወንዳታ
በጣም አሪፍ።
በጣም አሪፍ።
አሁን ስሟን ወደ ድሮ ለመመለስ ትሟሟት እና ስኬታችንን አናከብረውም እንዴ?
አዎ እናክብረው እንጂ እናክብረው።
በአደባባይ ጉቦ በመሰብሰብ የምትታወቀው ዳኛ ጉዝዴ ኦዝጉደር በዚህ ጊዜ እንደ ጠበቃ በድጋሚ ጉቦ ለመቀበል ስትሞክር ተገኝታለች። በማህበራዊ ድረገጽ በተሰራጨው የድምፅ ቅጂ ጉዝዴ ኦዝጉደር ደንበኞቿን 2 ሚሊዮን ዶላር የጠየቀች ሲሆን ግማሹ ለዳኛው የምትሰጠው ነው።
አቶ ጋዛንፈርን በደንብ አውቀዋለሁ። ለእኔ 2 ሚሊዮን ዶላር ታመጣልኛለህ፣ እኔ ደግሞ 1 ሚሊዮን ዶላሩን ለዳኛው ሰጠዋለሁ። የአንተ ስራ በዚሁ ይጠናቀቃል። ምንም አትጨነቅ፣ እኔ አስተካክለዋለሁ።
ውድ ተመልካቾቻችን፣ ጉቦ ሰብሳቢዋ ዳኛ ይህንን ጉቦ የመቀበል ስራዋን በአዲስ መልክ ከቆመበት የቀጠለች ይመስላል።
ይሄ ምን አይነት ቅሌት ነው? ይሄ ግን ምን አይነት ስርዓት ማጣት ነው? እንዴት እንደዚህ ታደርጋለች? ቆይ
ይሄ ትልቅ ውርደት ነው። በጣም ትልቅ ውርደት። የወይዘሮ ጉዝዴ ቤተሰብ ውርደት ማብቂያ የለውም። በቃ ሁሌ ስሟ በመጥፎ ነገር እንደተነሳ ነው። ናዞ ምን ነበር ያለችው? ጉዝዴ በጭራሽ ጉቦ አትቀበልም። አንዳንድ ጠላቶቿ ስሟን እያጠፉ ነው። እንግዲህ ይህ ስም ማጥፋት ይሁን እውነት አብረን እናያለን።
ያው አሁን እኮ ከስራዋ ተባራለች እመቤት፣ ግን አሁንም ከህዝብ ጉቦ ለመቀበል እየሞከረች ነው። እኔ ተስፋ ቆርጫለሁ፣ በቅቶኛል።
እንግዲህ አንድ ሙሰኛ የሆነ ሰው ለዘላለም ሙሰኛ ነው። ይኸው በድጋሚ እጅ ከፍንጅ ተይዛለች።
አቶ ካራማን እኮ ትናንትና ማታ እዚች ሴትዮ ቤት ውስጥ ነበር አይደል እንዴ እመቤት?
አዎ ሄዶ ነበር። እንዳይሄድ ነግሬው ነበር፣ ግን አሻፈረኝ አለ። ለማንኛውም እሱም ያየዋል። ጥብቅና የሚቆምላት ሴት እናትና ቤተሰቦች ምን አይነት ወራዶች እንደሆኑ አሁንማ በገዛ አይኑ ያያታል።
አቶ ካራማን እኮ ይህንን የሚያደርገው በቀናነት ነው እመቤት። ምክንያቱም ያው ሁሉም ሰው እንደሱ ጥሩ ሰው ይመስለዋል። ለዛ ነው እንግዲህ ፈጣሪ ከጥሩ ሰው ያገናኘው እንጂ ሌላ ምን ይባላል? ፈጣሪ ይጠብቀው።
ውድ ተመልካቾቻችን፣ ጉቦ ሰብሳቢዋ ዳኛ ይህንን ጉቦ የመቀበል ስራዋን በአዲስ መልክ ከቆመበት የቀጠለች ይመስላል።
ኡሚት ውዴ፣ ልሄድ ነው። ደውልና ጋዝ አስሞላልኝ። ሰዎቹ ዛሬ ነበር መምጣት የነበረባቸው። ደውል አረጋግጥ። ይመችሃል?
ደውዬላቸው ነበር። አታስቢ፣ ዛሬ ከሰዓት ይመጣሉ። እዚህ ሆኜ እጠብቃቸዋለሁ። ችግር የለውም።
እሺ ጥሩ።
እህቴ አንድ ይህንን ተመልከች።
ምንድን ነው?
ቆይ አልገባኝም። ይሄ ምንድን ነው እህቴ? እዚህ ጋር ስለ አንቺ ዜና ወጥቷል።
ቆይ አንዴ፣ ቆይ ቆይ አንዴ ጠብቀኝ።
ይሄ ምንድን ነው?
ሴዛይ እየመጣው ነው፣ እየመጣው ነው። አዎ አሁን ኡሚት እየነገረኝ ነው። ምንድን ነው? ምንድን ነው? እሺ እያየሁት ነው። እሺ እሺ፣ በኋላ እንገናኛለን። ምንድን ነው?
ነይ ተመልከች።
አቶ ጋዛፈርን በደንብ አውቀዋለሁ። ለእኔ 2 ሚሊዮን ዶላር ታመጣልኛለህ። እኔ ደግሞ 1 ሚሊዮን ዶላሩ ለዳኛው ሰጠዋለሁ። የአንተ ስራ በዚሁ ይጠናቀቃል። አትጨነቅ፣ እኔ አስተካክለዋለሁ።
አዎ ሰምታችኋል። መቼም ይህንን የህግ ሙያ መረገጥ የህግ ባለሙያዎችም ሆኑ የፍትህ ሚኒስቴር ዝም የሚሉት አይመስለንም። ሁሉም የሚመለከታቸው ተቋማት እርምጃ እንዲወስዱ እንጠይቃለን።
ምን እየተካሄደ ነው እህቴ? ይሄ ምንድን ነው?
ተመልካቾቻችን ከአጭር እረፍት በኋላ እንመለሳለን።
ሱአት የሚባል ወጣት ወደ ቢሮው መጥቶ ነበር። በእርግጥ በውርስ ያገኘው ነገር ነበር። ማለቴ እንደዚህ አይነት ንግግር አልነበረም ያደረግነው። አገጣጥመውት ነው እንደዚህ ያደረጉት። ይገርማል። የሺም ትክክል ነበረች። ወጥመድ ነበር።
እሺ፣ አሁኑኑ ፖሊስ ጋር እደውላለሁ። እኔ ወይም አንተ እናመለክታለን። በቃ ልደውልላቸው።
ስልኩን ዝጋው ብዬሃለሁ።
አትቀልድ እባክህ። አቶ ታሪክ፣ ቃታውን የመሳብ ውሳኔ ያንተ ነው።